ዛሬ በድጋሚ ንጉስ ራሱን ለማጥፋት ገመድ ይዞ ወደ ጫካ ወጥቷል። ጫካ ላይ ሄዶ እንግዲህ በዛ ገመድ ከዛፎቹ ላይ ገመዶችን እያሰረ ይገኛል። በባለፈው እንደዚህ አደይ ፍቅሩን አልቀበልም ስትለው በረኪና ገዝቶ ከመጠጣት ወደ ኋላ አላመነታም ነበር። በዛሬውስ ራሱን የማጥፋት ሙከራ ይሳካለታል ወይስ ደግሞ ማን ያድነዋል? እንግዲህ ውድ ጓደኛ የሆነው ዳይመንድ ደግሞ ንጉስን በመፈለግ ላይ እየተንከራተተ ይገኛል። አደይ የዴቭን ፍቅር ተቀብለዋለች። ዴቭ እኔ ምንም እንኳን ፍቅርን ብቀበልህ ግን ደግሞ የፍቅር እናት በጭራሽ ስለዚህ ጉዳይ ማወቅ የለባትም፣ ለተወሰነ ጊዜ መደበቅ አለብን ይህን ጉዳይ እያለች እየነገረችው ነው። ዴቭ በጣም ተደስቶ ይገኛል በዚህ ጉዳይ ላይ። ግድ የለም አታስቢ እትዬን እኔ አናግራታለሁ ይላታል። ወደ ቤትም ከተመለሱ በኋላ እትዬ እንግዲህ ስታያት አሁንም ከዴብ ጋር ናት። አሹም ተደብቆ ደረጃ ላይ ከመጡ በኋላ ተቃቅፈው አይቷቸውም ነበረ። ወይኔ በቃ ወንድ ልጅ ተሸነፈ እንዴ፣ ወንድ ልጅ ተሸነፈ ማለት ነው እያለ ተደብቆ እያያቸው በስስትም ነበር። አረ ተላቀቁ፣ ወይኔ አሁን እኮ እትዬ ብትመጣ አለቀላችሁ ያላቸውም ነበረ። እንደፈራውም እትዬ መጣችና አየችው። አሹ እዚህ ተደብቀ ማንን ነው ወደ ታች አቆልቁለ የምታየው በማለት ደረጃ ላይ ጠየቀች። አሹም ኧረ እትዬ ምንም ምንም ብሎ ተርበተበተ። ወዲያውኑ ሸርተት እንዳለች ደረጃ ላይ አደይና ዴብ በአንድ ቆመው ታያለች። ምን እየሰራች ነው ተባሉ። ደግሞ ቆየሽ እኮ አለቻት። ኧረ እትዬ ሱቅ እኮ ልከሽኝ ነበረ እና ታዲያ እስካሁን አልመጣሽም እንዴ? ዴብም አይ እኔ እኮ በመንገድ አገኘኋትና አስቆሚያት ነው ብሎ ጉዳዩን ቀለል ያደርግላታል። እሽ እንደዛ ከሆነ በያን ወደ ስራሽ ትልና ወደ ስራ ይገባሉ። በሌላ በኩል እንግዲህ ቤዛና ፍቅር አይጥና ድመት ሆነዋል። ሁለቶችም ሊስማሙ አልቻሉም። ቤዛ የቤት ሰራተኛ ናት። በዚህ የተነሳ ስሪ አትስሪ እየተገዳገዱ ይገኛሉ። ይህን የተመለከተችው ሩት ደግሞ ቆይ ለምንድን ነው የምትጣሉት እያለች እየቀረጸቻቸው ነው። ጭራሽ ሶፋ ላይ ተቀምጠሽልኛል አይደል ቤዛ ተነሽ ስሪ ትላታለች። ቤዛም ተናደደች እና ፍቅር እስካሁን እኔ ቁጭ ብዬ ከዚህ ጋር አዳምጫለሁ እንደፈለገሽ ማለት ትናገረኛች ማለች እና እጇን ወደ ኋላ ጠምዘዝ አድርጋ ታሳማታለች። ሩትም እንደተለመደው ማሚ ማሚ እያለች መጣራት ጀመረች። ምንድን ነው ሩታ እንደዚህ የምትጮኸው ተባለች። አይ እዚህ ጋር እኮ እየተጣሉ ነው። አረ ምንም አልተጣላንም እትዬ፣ ዝም ብለሽ በሆነ ባልሆነው አትናገሪ፣ አልተጣላንም የሚል መልስ ሰጠች። እንደዛ ከሆነ በቃ ሩታ ዝም ብለሽ በሆነ ባልሆነውም አትጣሪ እንጂ ተባለች። እሺ ብላም ዝም አለች። እንግዲህ በሌላ በኩል ኤላና ቅምጥል መንገድ ላይ ተገናኝተዋል። ቅምጥልም ትክዝ ብላለች። ለምለም የታለች ብሎ ስጠይቃት አላውቅልም በማለት መለሰች። እንዴ እኔ እኮ አስታውሳለሁ ጥዬሽ ሄድኩ እኮ ከእሷ ጋር ነው። ታዲያ እኔ እሷ ዘበኛ ነኝ አላየሁ የት እንዳለች በምን አውቃለሁ ብላ ምን ጭቅጭቅ አደረገችው። ቆይ ለምንድን ነው ከመሬት ተነስተሽ ጠውጠው የሚልሽ ግን ልጅቱ ተረጋጊ እንጂ ይላታል። እሱም አይ በቃ ደብሮኛል ዛሬ አታናግረኝ ዞር በልልኝ ትለዋለች። ጥሏትም ሄደ። ለማናገር ቢሞክርም ምንም አይነት የተረጋጋ መልስ እየሰጠች አይደለም። በመንገዱም እየሄደ እያለ ከቲና ጋር ይጋጫል። ቲና ሰላም፣ wow እንዴት ነው የምታምሩ፣ እባክህ መታወቅ እንችላለን ብላ መንገድ ላይ ቀላወጠችበት። ኤላ መታወቅ አልፈልግም ብሎ ነቅ አድርጓን ነበር የሄደ። እንግዲህ ቲና የተባለችው ኤላን ወዲያውኑ እንዳየችው ነው የወደደችው። ጓደኛ መሆን አንችልም፣ ስልክህን ጻፍልኝ በማለትም አፋጠጠችው። ጓደኛ አያስፈልግም ደግሞ ጓደኛ አለኝ የልጆች አባት ነኝ በማለት እንግዲህ መንገዱን ዘወር እንድትል አድርጓታል። እሷም ቀረው ብላ ሄደች። ኤላም መንገዱን ይቀጥላል። ኤላ እንግዲህ ወደ ቤት ከሄደ በኋላ ተኝቶ ነበረ። ሁሌም ለምለምን ይጠብቃታል። ቲና እና ሩታም ተገናኝተዋል። ሩት ሩት ይባባላሉ። ምን ትሰሪያለሽ? ምን ታደርጊያለሽ? ደግሞ ያቺ ኤዱ የት ናት? አልመጣችም እንዴ? እሷ አልመጣችም፣ ጓደኛዋ ጋር ናት፣ ጀሪ ጋር ናት፣ ፈታ ዘና እያለች ነው እንዴ? እሷ ደግሞ ስንት ጓደኛ ነው ያላት አለች ሩታ። ምነው ቀናሽ እንዴ? ብዙ ጓደኛ ነው ያላት በማለት መለሰችላት።
ደግሞ ምናቸው ያስቀናል አለችና ጥላትም ሄደች። ለማንኛውም እኔ አንቺን ፈልጌ አይደለም ያዘ የመጣሁት ዴብን ነው በማለት ገፍትራ ገባች። ሩትና ቴና ግብ ግብ እያያዛሉ። እንግዲህ ከዴብ ራቂ ራቂ ይባባላሉ። አደይ መታ ገላገለቻቸው። እንግዲህ እነዚህ ሴቶች ከዴብ ላይ በቃ መተረመሳቸውን አያቆሙም። ዛሬም ቢሆን ያላቸው ነገር ከዴብ ላይ ለየት ያለ ነው። አደይ ጉዷን አልሰማችም። በድብቅ ፍቅር ተቀብላለች። ቲናም አሁን መጣችላት። ሩትም የምትፈልገው ይመስላል ዴብን እንዴት እንደሚሆኑ ግራ ያጋባል። ያው ዴብ መቼም አንዴ ልቡ ወደ አደይ ነው፣ ወደ ማንም ሊሄድ አይችልም። ፍቅርም አለች። ወደ ቤት ከተመለሱ በኋላ ግን አደይ የፍቅር ነገር አሳስቧታል። እኔ ኪንጎን እንደዛ ማድረግ አልነበረብኝም፣ ልቡ ተሰብሯል። አንተም ቢሆን ፍቅርን ለራሳችን ደስታ ብለን እንግዲህ ሰዎችን ማሳዘን የለብንም እያለችው ነው። ዴብን በቃ ችግር የለም አታስቢ ብሏታል። ሩታም እንግዲህ ከአሹ ጋር ቪዲዮ መስራት አለብን ብላ እንዲሰሩ እያማከረችው ነው። አሹም እንግዲህ እኔ የከተማ ያልሆነ ነገር ካለ ፍላጎቴ መስራት እንዲህ እንዲህ ደስ አላለኝም እያለ ያናገራታል። አሹ ደግሞ እንደዚህ መሆን የለብም ስራ እንጂ እያለችው ነው። አሹ መንገድ ላይ እንግዲህ ለምለምን ያገኛታል። ይሄ ነገር ሰለቸኝ በማለትም ጠይቃት። ሩታ አሹ የማይፈልገውን ነገር አታሰሪው ብላትም ገባች። እኔም ፈልገሽ ነው አይደል ወደዚህ የመጣሽው አለቻት። አይ አደይን ነው ስትላትም ቀናች። ሁሉም አደይ አደይ ነው የሚሉት እዛ ቤት። ሩትም ቆይ ትታወቃላችሁ እንዴ ከለምለም ጋር ይላታል አሹ። አዎ ድሮን የምንታወቀው ጓደኛ የነበረች አሁን ተራረቀን። ለምለም አሁን ላይ ጓደኛዋ አደይ ናት። ሁሉም አደይ አደይ ይላል እያለች እንግዲህ ከፍቷት እና ለየት ባለ አስተያየት ነበር ያየቻት። ቤዛም እንግዲህ ቤት እያጸዳች ነው። ከሁኔታሽ አንጻር እንኳን ደስ አለሽ ተመልሰሽ መጣሽ እንዴ ከዚህ ቤት ደግሞ በማለትም ለምለም ተቀበለቻት። አዎ ቤት ሰራተኛ ሁኜ እየሰራው ነው አለችና መስራቷን ቀጠለች። አደይም የታዘዘችው ስራ አለ። እንጀራ ጋግሪ ተብላለች። እንጀራው ለአደይ ነው፣ ጽዳቱ ለቤዛ። ለምለምም እንግዲህ ከዛ ቤት ከመጣሽ አይቀርማ እንዲህ እንዲህ አድርጊ ብላ አዛትም ነበር የወጣችው። ደግሞ ጀመረሽ ልታዥኝም አይገባም የቤትሽ ነው ብለው አንድ ሁለት ተመላለሱ። በመንገድም እንግዲህ ፍቅሩን እንደተቀበለችው ተናግራታለች ለጓደኛዋ። በሌላ በኩል እንግዲህ ዳይመንድ ንጉስን እየፈለገ ነው። ቅምጥልም ቁጭ ብላለች። ዳይመንድን አይተሸዋል? ንጉስን አይተሸዋል? አላየንም። ምን አገባኝ ገደል ይግባ ትላለች። ቆይ አንቺ ሆነሽ ነው ታፈቅሪው የለ እንዴ? ይኸውልሽ ፊት ለፊቴ አደይ የዴቭን ፍቅር ስለተቀበለች ራሴን አጠፋለሁ እያለ እየታገለ ነው። በዚህ ሲያልፍ አይተሽው ከሆነ ንገሪኝና ወደ ህይወት እንመልሰው ይላታል። እሷም ምን የወዳት ነበር ለምን አልነገርከኝም እስካሁን ብላ ጮኸችበት። ታውቂ አይደል እንዴ ምን አዲስ ነገር አለው ይላታል። እሺ ለማንኛውም ወደዚህ በኩል ሲሄድ አይቼዋለሁ አለችና መንገዱን ቀጠሉት። መንገድ ላይ ንጉስም እየተጣደፈ እየሄደ ከሩት ጋር ይገናኛል። ምንድን ነው እያየህ አትሄድም እንዲ አለችው። ዝም በይ አለና በጥፊ ያጮላት። ወንድ ልጅ ዝም ሲል ዝም ብሎ የማያውቅና ሞኝ ይመስላችኋል አይደለም ብሎም በጥፊ ነበር ያጋጫት። ከመታትም በኋላ እንግዲህ ወዴት እንደሄደ ጠይቀዋታል። እሷም ልትመልስ አልቻለችም። ዳይመንድን ስታየው እኔ አልሰረኩም ስልክም የለኝ እንዳሰርቁኝ በማለት ተርበተበተች። ከዛም አገኙት ንጉስ። ቆይ አንተ ለፍቅር ነው እንዴ እንደዚህ ሆንከው በማለት እንግዲህ ቅምጥል ነገረችው። ደግ አደረገች፣ እኔም እኮ እንደዚህ ነው የምሆነው አየህ አይደለም አለችው። እኔን እንጂማ እኩል አይደለንም እያለ እያለቀሰ ይገኛል። የእኔን ስሜት ማንም ሊሰማው ወይም ደግሞ ሊረዳው አይችልም። አንቺም ብትሆኝ አትረጅኝም ብሎ ከዳይመንድ ጋር እና ከቅምጥል ጋር እንግዲህ ራቅ ብሎ ማልቀስ ይጀምራል። ገመድም ነበር ይዞ ሄደው ሊታነቅ ነው ወይስ ምንድን ነው? አሹ ደግሞ ቤዛ ማን እንደሆነች ተረድቷል። ቤዛ ማለት እንግዲህ ጨካኝ እንደሆነች አውቋል። ይህን በሰማ ጊዜ ሊደብድብሽ እያለ ሲታገላል ነበር። እሷ ግን በጭራሽ አልፈቀደችለትም። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።